እየተሟሟቀ ነው።
ምን ላይ ነው የሚታየው ግን?
ዩቲዩብ ላይ ነው።
አንተ መቶ አለቃ ምንድን ነው? ድሮም እኮ መንግስቱ
እንደውላለን።
ዝቅ አድርጎ አልያዘውም፣ አልያዘውም። ዝቅ ይዞባል። ወደ ታች ሳቡ። አልያዘውም። አውርዶ ምንም ያደርግ። አዎ፣ አሁን በቃ ይዞታል። በታች አስገባ፣ በታች፣ በታች። አዎ፣ አዎ፣ ከፍ አድርጎ። በቃ።
አሁን
እሺ፣
የታል?
በመግዛት save የሚያደርጉበትን አማራጭ ፈጥረናል። ስለዚህ እስከ ቅዳሜ ቀን ድረስ በየትኛውም አማራጭ ሲገዙ ከዋናው ከ500 ብር ዋጋው ላይ ቅናሽ አግኝተው፣ የ100 ብር ቅናሽ አግኝተው በ400 ብር እንዲገዙ አመቻችተናል። ስለዚህ ያ ለሁሉም ተደራሽነት አለው ብለን እናስባለን። የ VIP experience የተጠየቀው VIP ላይ ምን የተለየ ነገር ይኖራል የተባለው፣ አንደኛ VIP ው ከፊት የትክክለኛ, I mean, front view ይኖረዋል። ሁለተኛ የኮክቴል ሲገቡ የ welcome cocktail ይኖረዋል። መጠጥ ይኖረዋል። Cocktail, I mean, welcoming drink ይኖረዋል። ሲመጡ ምንድነው አቀባበል ስነስርዓት ተደርጎ መጠጥ የሚሰጣቸው እና ምግብ ኮክቴል የሚያገኙበት አማራጭ ስለሚኖር ያ experience ይኖራል። ሁለተኛ አገባቡና አወጣጡም ከ regular ኡ ቅድሚያ የማግኘት እድል ይኖራቸዋል ማለት ነው። የ sound እና የ music አርቲስቶችን comment ያደርጉበታል። የተለያየ ድምፅ፣ የተለያየ አይነት የ generation represent የሚያደርጉ ሙዚቀኞች እንደመሆናቸው የተለያየ የራሳቸው የሆነ ድምፅና የራሳቸው የሆነ መለያ ሁሉም አርቲስቶች ስላላቸው እሱን ባማከለ መልኩና rehearsal ኦቹ ለምሳሌ እንደ ምሳሌ ለመጥቀስ በሁለት ባንድ ነው፣ የተለያዩ ሁለት ባንዶች ነው የሚኖሩት። So አንድ ባንድ አይደለም ሁሉንም አርቲስት እንዲያቀርብ የሚያደርገው፣ የሁለት አይነት ባንድ ይኖራል። So ሁለቱ ባንድ የተለያዩ sound ኦች እና የተለያዩ ድምጾች ይኖሩታል። ያ ያ ይኖራል። በተጨማሪ ደግሞ የየራሳቸው የአርቲስቶቹ ጣዕምና ለዛ ደግሞ ያንን እናንተ አሁን የጠቀሳችሁትን የ generation ልዩነት represent ያደርጋል ብለን እናስባለን። Collaboration በተመለከተ ራሳቸው እንግዲህ comment ያደርጉበታል። Expectation ኣችን በደንብ ቁጥር መጥራት ያው ምንም እንትን I mean point አይኖረውም። ምክንያቱም ዝቅ ካለ ቁጥራችን ወይ ከፍ ብሎ ከመጣ ያጠበቃችሁትን ያህል አይሆንም ልትሉ ስለምትችሉ፣ እኛ ግን ሙሉ ዝግጅት አድርገናል። ጊዮን በሚችለው አቅም ዝግጁነታችንን መስመር ይዞ፣ ስርዓት ይዞ፣ ሁሉ ነገር አገባቡ፣ አወጣጡ፣ ውስጥም ያለው ሁኔታ በደንብ መስመር እንዲይዝ የእኛን ዝግጅት አድርገናል። Expect የምናደርገው በደንብ የሶስቱም አርቲስቶች፣ የአራቱም አርቲስቶች ምንድነው አድማጮች በደንብ ይመጣሉ ብለን እናስባለን። So ከፍ ያለ ቁጥር እንጠብቃለን። I think እኛን የሚመለከቱ ጥያቄዎች እነዚህ ናቸው። Value የ value የተባለ ኤፍኤም ይመልስበታል። ግን አንደኛው ትልቁ value የሄሎ አዲስ ኮንሰርት የተለያዩ ጊዜ ላይ የተለያዩ generation ላይ ያሉ አርቲስቶችን አንድ ቦታ ላይ አቅርበን ብዙ አይነት ሙዚቃና የተለያየ አይነት generation አንድ ቦታ ላይ መጥቶ የሚዝናናበት event መፍጠር ነው። የኤፍኤም አዲስ 22ኛ ዓመት celebration እንዳለ ሆኖ ኮንሰርቶች ደግሞ ተለምደው የመዝናኛ ፕሮግራሞች በደንብ መዝናናት አለብን። ሰው መዝናናት የሚለውን መፍጠር ነው አንዱ ዓላማችን። ከነበርንበት ሁኔታም ከሀገሪቷም ሁኔታ ከጠቅላላ የኮቪድ ሁኔታ ሁሉም ነገር አሁን እኛም ባለንበት የስራ መስክ አለን የማለትና ስራዎችን መልሰን ወደ recovery የመመለስ value አለው። ከዛ በተጨማሪ ያለውን ጥያቄ ሰኒት መቻለሽ።
እዚህ ጋር ነው፣ ግድ የላችሁም።
ለ mic ስለሆነ እዛ ጋር።
እሺ፣ እንደምን አረፈዳችሁ። ሰናይት እባላለሁኝ። ከኤፍኤም አዲስ ነው የመጣሁት። ኤፍኤም አዲስ ይህንን የሙዚቃ ኮንሰርት ለማድረግ ያሰበበት ዋነኛው ምክንያት የ22 ዓመታት የኤፍኤም አዲስን ጉዞ ስንመለከት የኤፍኤም አዲስንና የሙዚቃን ቁርኝት ለማስታወስ ብዙ የሚከብድ አይመስለኝም። ባለፉት ዓመታት በተለይ ሙዚቃ በቴፕ ከማዳመጥ ሬዲዮ የሙዚቃ show ዎችን በማስተዋወቅ፣ ትልልቅ የሚባሉ ዛሬ ድረስ የምናደንቃቸው ትልልቅ የሙዚቃ ዲጄዎች የዲጄ የሬዲዮ show እንዲጀመር፣ አዳዲስ የሚወጡ ሙዚቃዎች ነጠላ ዜማን ጨምሮ በሬዲዮ ማድመጥ እንዲቻል፣ አርቲስቱም ደግሞ ስራውን ሰርቶ ሙዚቃውን የሚያስደምጥበት platform እንዲያገኝ ትልቁን አስተዋጽኦ ሲያደርግ የነበረውና ከጥበብና በተለይም ደግሞ ከሙዚቃና ከሙዚቀኞች ጋራ ኤፍኤም ትልቅ ቁርኝት ነው የነበረው ኤፍኤም አዲስ። እና ዛሬም ታዲያ ይህንን የመዝናኛ ዘርፍ መሪነታችንን ከሬዲዮ ስቱዲዮ ይዘን ለምን አደባባይ አንወጣም? አድማጮቻችን በሬዲዮ ብቻ ከሚሰሙ አንዳንድ ጊዜ ስለምን የሚዝናኑበት አካባቢ አንፈጥርላቸውም? በሚል ታስቦ የተዘጋጀ የሙዚቃ ኮንሰርት ነው ሄሎ አዲስ። እና ሄሎ አዲስ እንግዲህ አሁን የመጀመሪያ የሙዚቃ ኮንሰርታችን ነው። ይህንን ስናደርግ ደግሞ እንደ መጀመሪያው ወደኋላም ሄደን በ generation gap ያለውን ዛሬም ድረስ የሚወደዱ፣ ትላንትና ሳይሆን የጀመሩበት ጊዜ ሳይሆን ዛሬም እየተደመጡ እየተወደዱ ያሉ ትልልቅ አርቲስቶችን እንደነ ፀሐይ ዮሐንስ፣ አብዱ ኪያር እና ደግሞ ከነ ሳሚዳን እና ከነ ቬሮኒካ ጋር አጣምረን ሙዚቃ የመጣበትን ጉዞና የኤፍኤም አዲስን የሙዚቃ ቁርኝት ማጠናከር ዓላማችን ስለሆነ ነው። ይሄ የመጀመሪያችን ነው። ስለዚህ የመጀመሪያችንን ምላሽ አይተን ከዛ በኋላ ይህንን ጉዳይ አመታዊ ለማድረግ አስበንና አቅደን ነው የተነሳ ነው። በአጋጣሚ ከ22ኛ ዓመት የኤፍኤም ምስረታ በዓል ጋር ተገጣጠመ። ኤፍኤም እና የሙዚቃ ቁርኝነቱን ማጠናከርና ኤፍኤም አዲስን ደግሞ የመዝናኛ ቤትና የመዝናኛ መሪነቱን አጠናክሮ መሄድ ዋነኛው የዚህ ኮንሰርት ዝግጅት ትልቁ ዓላማ ነው። እንደ institution ም እንግዲህ ይሄንን ስናዘጋጅ እንደ አንድ የሚዲያ house፣ እንደ አንድ የመዝናኛ ጣቢያ ይሄንን ማድረግ እኛ ለአድማጮቻችን የሚገባ ነገር ነው ብለን ስላሰብን ያሰብነው ነገር ነው። የተነሳው ጥያቄ ብቻ መሰለኝ ኤፍኤም አዲስን በተመለከተ። አመሰግናለሁ።
ከገቢ ጋር ተያይዞ
ከ revenue ጋር በተያያዘ ሌላ additional ገቢ ለማግኘት አይደለም። ከዚህ ኮንሰርት በትክክል ለመናገር ያው ኮንሰርቱን ስናዘጋጅ ያው ከተማውን አይታችሁታል። በዚህ የኮንሰርት ማስታወቂያ ተጨናንቋል። ደግሞ የያዝናቸውንም ሙዚቀኞች አይታችኋል። ስለዚህ ያው ወጪ ያለው ኮንሰርቱ፣ ስለዚህ ገቢ አግኝቶ ከዚህ የሙዚቃ ኮንሰርት ለማትረፍ ሳይሆን ይህንን ስንሰራ የምናወጣቸው ወጪዎች አሉ። ወጪ ከመሸፈን የዘለለ የገቢ ፍላጎት ያለው አይደለም የኮንሰርቱ ዝግጅት እና ከዛ አልፎም የሚሄድ አይደለም። ዋነኛው ዋጋችንን በጣም በተቻለ መጠን እስካሁን ድረስ ከተማችን ላይ ከተደረጉ ኮንሰርቶች እና ከነበሩት የዋጋ ተመኖች ዝቅ አድርገንም የመጣንበት ዋናው ምክንያት ኮንሰርቱ የተዘጋጀበትን ወጪ የመሸፈን ፍላጎት እንጂ ኮንሰርት አዘጋጅቶ እንደ አንድ የገቢ ምንጭ የመጠቀም ፍላጎት ግን አይደለም። ይሄ እንዲያዝልኝ እፈልጋለሁ።
አላችሁላችሁ ብዙ ጊዜ አስደምሟቸው። ከዛ በኋላ ሁሉም የሚሰሩት ልጆች ወዳጆቻችን ነበሩ። እኛ የምንችለውን info እንሰጥ ነበር። ዛሬ 22 ዓመት ሆነው ይገርማል። እኛም እዚህ ጋር ትንሽ gray hair አመጣን። ሳሚ ገና ነሽ። ደስ ይላል። ጥሩ ነው። ዋናው ነገር ግን ቅድም የነገርኳችሁ main point ኡ እሱ ነበር። ሀገራችን ውስጥ ሙዚቃ በዚህ ደረጃ ሰፈር ውስጥ ይገባል፣ lyrics ኦቹ በየሰፈሩ ይተነተናሉ፣ የእኛ life style በዛ በዚህ ይመጣል ምናምን በጣም ጥሩ ነበረ በዛ። አሁን ብዙ ነው ያለው፣ ደስ ይላል። ሌላው ምን ያህል ዘፈን ነው አንድ ሁለት ብለህ ሳንጠግብ ትወርዳለህ ያልከው ልጅ የኔን ኮንሰርት መጥተህ እንደማታውቅ ነው የሚያስታውቀው። ብቻዬን ስሆን እስከ 24 እስከ 25 ዘፈኖች ዘፍናለሁ። ውረድ ካላሉኝ አልወርድም። በዚህኛው አራት ነን እንግዲህ የኛው time አለህ ካሉን እኔ more than 20 25 songs ተዘጋጅቻለሁ። ችግር የለውም። አንተናና አትገበን እልክሃለሁ። ምንም አታስብ። ሌላው ምን ያህል audience ምናምን ይላል። እኔ ከታላላቆቼ የተማርኩት አንድ ነገር አለ። ነፍሱን ይማረው ጥላሁን ገሰሰ፣ ጋሽ ማህሙድ፣ አሁን እነሱ ያስተማሩን አንድ ቆንጆ ነገር አለ። ኮንሰርትም ይሁን የትኛውም መድረክ ላይ 10 ሰውም ይሁን 10,000 ሰውም ይሁን 20 ሰውም ይሁን 20,000 ሰውም ይሁን በትክክል perform እናደርጋለን።
ስለዚህ የ audience ኡ ጉዳይ የ promoter ኦቹና የኤፍኤም አዲስ ምናምን ነው እንጂ እኔን አያገባኝም። 20ም ብንሆን ሞቅ እናደርገዋለን፣ አታስቡ። ሌላ sound gap, I mean የ generation gap sound ኡ እንዴት ነው የምታደርጉት ነው። የ generation gap እንግዲህ የተፈጥሯዊ ነው፣ ምንም ልናደርገው አንችልም። ፀሐዬ በ70ዎቹ የዘፈናቸውን አይነት style ኦች 80ዎቹና 90ዎቹ ላይ አልነበሩም፣ sound ኡም አይኖርም። ባንዱ በዚህ ምክንያት ራሱ sound ኡን ይቀይራል። ስለዚህ ሁለት ባንድ ነው ያለን። ቆንጆ ቆንጆ sound ኦች እንደምትሰሙ እርግጠኛ ነኝ። ሌላ ከሳሚ ዳን ጋር ወይ ከፀሐዬ ጋር ዘፈን የለኝም እንጂ ሰሞኑን ሁላችሁም የወደዳችሁ ዘፈን አለ። ፍቅርዬ የኔ ዓለም፣ yes፣ ወዬ ወዬ የሚባል አንድ ዘፈን አምጥቻለሁ። በዚህ 2-3 ዓመት ያየሁት አንድ ነገር ከወጣቶቹ ጀኔሬሽኖች ጋር አብሮ መስራት ነው። ሁሉ ነገር ጥሩ ሆኖላቸዋል። Sound ኡ ከየስቱዲዮ የሚወጣው sound ጥሩ ነው። የቪዲዮ ካሜራው ምናምኑ በጣም ጥርት ያለ ነው። የያዛችሁት ካሜራ ይገርማል። ሶፍትዌሮቹ edit የምታደርጉባቸው፣ ሙዚቃ ስቱዲዮ master የሚያደርጉበት ሶፍትዌሮች ደስ ይላሉ። ግን ሶፍትዌሮቹ ግጥምና ዜማ አይሰሩም። This is the problem። ልጆቹ ሁሉ ነገር እጃቸው ላይ አለ። ግን ዋናው ነገር አንኳሩ ግጥሙ፣ ዜማው ነው። እነሱን እያገዝን አብረን featuring እየሰራን ከአዲሱ generation ጋር እንግዲህ አላረጀንም ለማለት እንመጣለን። ከዚህ ውጪ ሌላ ጥያቄ የተጠየቁ አልመሰለኝም። ኤፍኤም ለዚህ ስለበቃ በጣም እናመሰግናለን። Mainly ቅድም ያልኳችሁን ነገር አተኩሩበት። የእኛን ሀገር ዘፋኞች ማጣጣል almost ልምድ ነበር፣ ባህል ነበር። ያው አዝማሪ ከሚለው ስለሆነ ምንም ችግር የለም። ከኛ በፊት የነበሩ ተሰቃይተውበታል። እኛ ሰብረነዋል። Next እነ ሳሚ ደግሞ በደንብ top ያደርጉታል ብለን እናስባለን። ይኸው ነው። Thank you so much። ነግራችሁ አላውቅም። ብዙዎቻችሁ ታውቁታላችሁ። ከዛ በፊት እንደዛ አይነት radio station የለንም። ስለ ዘፈን የሁሉ ጊዜ ወስዶ የሚያወራ፣ ዘፈናችንን የሚተነትን፣ በየሰፈሩ ሰሞኑን ከወጡ ዘፈኖች top 10፣ top 20 እያለ ሲሰራ የነበረ፣ የተለያየ ቦታ ሲሰራ የነበረ ዲጄ ተሰብስቦ የሚሰራበት radio station፣ ስለማናቃቸው የዘፈን style ኦች ብዙ ማብራሪያ ሲሰጡ የነበሩትን ልጆች ዛሬ ላይ ስታስበው እንደዚህ ቀላል ይመስላል እንጂ ያኔ information ኑን ለማግኘት በጣም ከባድ ነበር። እኔ በተለይ ሳውዲ አረቢያ ሆነ ውጭ ሀገር የምንሰማው አይነት ኤፍኤም አዲስ አበባ መጣ wow ሁላ ብለን ነበር። ለምን አልነበረም። የአንድ ዘፈን lyrics ለማግኘት የግድ ወይ ሰምተኸው ትጽፈዋለህ ወይ ሌላ ሲዲ ያለው ሰው፣ original CD ያለው ሰው እዛ ላይ ከተጻፈ ኮፒ አድርጎ ይሰጣል። ከዛ ውጪ ብዙ option ኦችም አልነበሩም። ግን ይሄኛው ሬዲዮ የመጣ ሰሞን ከኢንተርኔት ጋር ተያይዞ የመጡ ነገሮች በየቦታው እንደዚህ አይነት information ኦች መጡ ጀመሩ። ስለዚህ በየሰፈሩ ብዙ ገብተዋል፣ ብዙ ነገር አሳይተዋል። ዘፈኖቻችንንም በዛ በኩል በደንብ ነው የከተቱ፣ ምንም ጥያቄ የለውም። ህዝቡም በሙሉ ጆሮውን ይዞት። እዚህ ሀገር ትዝ ይላችኋል፣ ቆንጆ ቆንጆ ሴቶች እኔ አማርኛ ዘፈን አልወድም ይሉ ነበር። Yes ይሉ ነበር። ለእነሱ በጣም ትልቅ class ይመስላቸው ነበር። የውጭ ሀገር ዘፋኝ መውደድ በቃ የእኛን ሀገር ማጣጣል ምናምን common ነበር። ግን thank you ኤፍኤም፣ thank you፣ ስብርብሩን አውጥቶልናል። ደስ ብሎናል። ከዛ ውጪ ብዙ ጓደኞች ነበሩ። ነፍሱን ይማረው።